الرحمن الرحيم، الحمد لله رب العالمين، وصلى اللهم على سيدنا محمد وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ዛሬ ያው ኢንሻአላህ በአላህ ፍቃድ ይዘንላችሁ የምንቀርበው ያው አሳሳቢና ወሳኝ የሆኑ ነጥቦች አሉ። በተለይም ከተቋማችን ከመጅሊሳችን ጋር በአዋጅ መቋቋምና እንደዚሁም ደግሞ ከሱ ጋራ ተያያዥነት ያላቸውን አንዳንድ ጉዳዮችን፣ አዋጁ መች ተጀመረ፣ ምን ያክል ጉዞዎችን ተጉዟል፣ ምን ያክል ሂደቶችን ሂዷል የሚለውን ጉዳዮችን ከታሪክ ዳራ ኢንሻአላህ እንደዚሁም ደግሞ ከህግም አኳያ ማለት ነው ያሉትን ጉዳዮች በሰፊውና በዝርዝር ለመዳሰስ እንሞክራለን። እኔ ወንድማችሁ መሐመድ ሎባና እንደዚሁም ደግሞ የህግ ተንታኝና ጠበቃ የሆኑት ባለሙያ ወንድማችን እንጋብዛለን።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀማል ሐሰን ሙሐመድ ነው የሚባለው። የህግ ተንታኝ አማካሪና ጠበቃ ነኝ። በዚህ ዘርፍ ላይ ደግሞ መጠነኛ ጥናትና ምርምር አድርጌያለሁ።
ያው እንግዲህ ዛሬ የምናያቸው ጉዳዮች በስፋትም ልንዳስሰው የምንችለው በተለይ ከተቋማችን በአዋጅ መቋቋም ጋራ ተያያዥነት ያላቸውን ጉዳዮች ነው እና ይህ ጉዳይ ታሪካዊ ዳራው፣ የህግ ጥበቃና ከለላ ያለው የአደረጃጀት ጥያቄው አመጣጥ፣ በተለይም ወደ ኋላ ማለት ነው መለስ ብለን ከዘመነ ኢህአዴግ በፊት አንስቶ ማለት ነው፣ እንደዚሁም በተለያዩ በየስርዓቱ ያለፈውን ሂደትና የቀደምት መሻይኾቻችን ውጣ ውረድ ምን ይመስላል?
ቢስሚላህ፣ የተባለውን አሁን ቀደም ሲል እንደገለጽከው ይሄ አዋጅ አሁን ከደረሰበት ከመድረሱ በፊት የሄደባቸው አያሌ ውጣ ውረዶች አሉ። በርካታ ሂደቶችን አልፏል። ከ1923 የመጀመሪያው የዘውዳዊ የተጻፈ ህገ መንግስት ጀምሮ ሌሎች ክብረ ነገስት ሌሎች ትተናቸው የቅርብ ጊዜዎችን የዘመናዊ መንግስት ታሪክ ከያዝንበት ጊዜ ጀምሮ ያለውን ከ1923ቱ ህገ መንግስት በኋላ የሄዱ ብዙ ሂደቶች ተኪዷል። በቀደምት አባቶቻችን አያቶቻችን በትውልድ በአብዛኛው ይሄ ስራ ሲሰራ የነበረው በዚህ ከኛ ዘመን በፊት በነበረው ትውልድ ነው። ትልቁ ስራና የበረከተው ትግል የዋለው የቅርብ ጊዜዎቹ የማገባደጃ ትግሎቹ እንዳሉ ሆኖ የሄደበት አያሌ ውጣ ውረዶች አሉ። ለመተረክ የሚከብዱ ለማውጋት የማይመቹ ብዙ ውጣ ውረዶች በፊት አባቶቻችን አልፏል። ይሄ የተደራጀ ወይም ደግሞ የአደረጃጀት ጥያቄው የህግ ጥበቃ ያለው የአደረጃጀት ጥያቄ ከ1920ዎቹ ጀምሮ የነበረውን ስንቃኘው በተለያየ መንገድ ይገለጻል። አንደኛ ከአምልኮ ነጻነት አኳያ ይገለጻል። የማምለክ ነጻነትን ከማስከበር የህግ ከለላ ያለው የማምለክ ነጻነት፣ ከዛ በፊትም በተለያየ መንገድ የኢትዮጵያ ሙስሊም ማህበረሰብ እስልምናውን ሲያንጸባርቅና ሲተገብር ኖሯል። ነገር ግን በዘመናዊ መንግስት ታሪክ ውስጥ የህግ ማዕቀፍ ያለው የአምልኮ ነጻነት፣ የአደረጃጀት ነጻነትና በቤተሰባዊ ጉዳይ ላይ በሸሪያ በራሱ በሚያምንበት ህግ የመዳኘት ሂደቱ በሶስት ደረጃ ያለፈ ነው። ቀደም ሲል እንዳልኩት ከማምለክ አኳያ plus በሸሪያ ፍርድ ቤት በቤተሰባዊ ጉዳይ ላይ ከመዳኘት አኳያ plus በማህበርና በተለያዩ አደረጃጀቶች ታቅፎ ተቋምን ከመመስረት አኳያ በሶስቱ የተገለጹ የተለያዩ የትግል ጥያቄዎች ሲንጸባረቁ ነበር። በተለያየ መንገድ ትግሎቹ ተከውኗል። በቀደምት አባቶች ብዙዎቹን በፊት አውራሪነት የምንሰማቸው ሰዎች እንዳሉ ሆኖ በዚህ ትግል ምክንያት ከጣሊያን ጀምሮ በጣሊያን ቅኝ ግዛት ወቅት እንኳን የሸሪያ ፍርድ ቤቶች ከባህላዊ አሰራራቸው ወደ ተቋማዊ አሰራራቸው የወጡበት ሁኔታ ነው የነበረው። ከጣሊያን መውጣት በኋላ በ1934 የመጀመሪያው በዘውዳዊ ስርዓተ መንግስት ወቅት ሃይማኖታዊ መንግስት በነበረበት ወቅትም አባቶቻችን በማይጠበቅ መልኩ በነበራቸው ተጋድሎ የሸሪያ ፍርድ ቤት በአዋጅ እንዲቋቋም ትልቁን አስተዋጽኦ አበርክቷል። በአብዛኞቻችን የህግ ማዕቀፉን ስናስብ የቅርብ ጊዜዎቹን ብቻ ነው ትዝ የሚለው። የሸሪያ ፍርድ ቤት 1934 ነው መጀመሪያ በአዋጅ ደረጃ የናኢባ ጉባኤ ማቋቋሚያ ተብሎ የወጣው። እሱም ብቻም አይደለም። ከዛ በኋላም ራሱ ይሄ የአዋጁ ውስንነትና ብዙ የሚጎለው ነገር አለ በሚል ባደረጉት ተመሳሳይ ትግል ከ2 ዓመት ቆይታ በኋላ በ1936 ሌላ ተጨማሪ አዋጅ ነው የወጣው። አሁንም እዛን አዋጅ ውስንነቶች የሚያክም ሌላ ማቋቋሚያዎች በኃይለ ሥላሴ ስርዓተ መንግስት ወቅት ዘውዳዊ ስርዓተ መንግስትን በሚያራምድ መንግስት ወቅት ነው እንግዲህ በፊት አባቶች በነበራቸው ጥበብ ለበስ ሁሉን አቀፍ ትግል ይሄንን ማስገኘት የተቻለው። ከነዚህ ጎን ለጎን ከመዳኘት ነፃነት በተጓዳኝ ደግሞ የአምልኮ ነፃነትም በተለያየ መንገድ ተንጸባርቋል። ምንም እንኳ በወቅቱ የነበረው ህገ መንግስት ሃይማኖታዊ መንግስትነትን ቢያውጅም እና የኢትዮጵያ ኦርቶዶክስ ቤተክርስቲያን መንግስታዊ ሃይማኖትነትን መሆኗን ቢያውጅም ጎን ለጎን ግን በተለያዩ በተደረጉ አሁንም እንዳልኩት እልህ አስጨራሽ ጥረቶች አሁንም በህግ ማዕቀፍ ውስጥ የሃይማኖት ነፃነት የህግ ከለላ እንዲሰጠው የተደረገበት ሁኔታ አለ። በአብዛኛው እነዚህ ነገሮች ያለፉት ክስተቶች ስለማይወሱ ነው። በህግ ደረጃ ሲወሳ አሁን ላይ ያለው የቅርብ ጊዜ ክስተቶች የሸሪዓ ፍርድ ቤት ማቋቋሚያ አዋጅና ሌሎቹን የኢፌዴሪን ህገ መንግስት ነው የምናወሳውና ከዛ በፊት ባልተጠበቀ ሁኔታ በዚህ ሂደት አልፏል። በደርግ ወቅትም የወጣው የኢህድሪ ህገ መንግስት አለ። ከዛ በኋላ ደግሞ የቅርብ ጊዜው ደግሞ የፌዴራል መንግስቱ ህገ መንግስት አለ። ከሱ በፊት ደግሞ የሽግግር መንግስቱ ቻርተር አለ። በእነዚህ ድንጋጌዎች ከወጣው ያልተናነሰ የሃይማኖት ነፃነት መብት የኤርትራ ፌዴሬሽን ኮንፌዴሬሽን ፈርሶ ከተዋሃደች በኋላ በወጣው ህገ መንግስት ላይ የሃይማኖት ነፃነት መብቶች እንዲገኙ ማድረግ ችለዋል። በማይገመተው ስርዓተ መንግስቱን በማትጠብቀው መንገድ ግን ይህንን አይነት ስኬቶች ማስገኘት ችለዋል። ከአምልኮ ነፃነት አኳያ የእነዚህ አባቶች ትግል በጣም የሚገርምና ወደር የለሽ የነበረ ተሳትፎ ነበራቸው። በዚህ ሁሉ ጎን ለጎን የአደረጃጀት ጥያቄውም አብሮ ይቀርብ ነበር። ለአሁኑ መደላድል የመፍጠርንና መሸጋገሪያ የማመቻቸትን ስራ ሲሰራ ነበረ። እነ ሼህ ሰዒድ መሐመድ ሷዲቅ በዚህ ረገድ የነበራቸው ሚና ከፍተኛ ነበረ። የእስላም ስምምነት ማህበር ስምምነት አንድነት በሚለውን ቃል ተክቶ ያን ያገለገለ ነው። የተለያዩ አደረጃጀቶችን በተለያየ መንገድ ትንሽ ከዘመናቸው ራቅ ብለው ያታግሉና የመሰረቱ ነበር። በዚህም በርካታ የተለያዩ ክትትሎች ይደረጉባቸው ነበር። አንድ በዚህ ዘርፍ ሌላ ጥናትና ምርምር ያደረገ አንድ ማቀው የቀድሞ የመጅሊስ አመራር ነበር፣ አቶ ሰዒድ መሐመድ አወል የሚባል፣ ከእሱ ጋር የተለያዩ ሰነዶችን እያየው ነበር እና በተለያየ አጋጣሚ ያሳዩትን ውጣ ውረድ እዛ ላይ እየተመለከትኩ ነበር። የተለያዩ እስሮች፣ ክትትሎች፣ በግዞት የመያዝ ሁኔታዎችን የማለፍ ሼህ ሰዒድ መሐመድ ሷዲቅ ማለት ከሀጅ መሐመድ ሳኒ ጋር እና ከሀጅ በሽር ዳውድ ጋር ቁርአንን በመተርጎም ፊት አውራሪ ሚና የነበራቸው ሰዎች ናቸው። በአብዛኛው ብዙ ማህበረሰብ ያውቃቸዋል እኒህን አባትና እነዚህ ሰዎች የተለያዩ የአደረጃጀት ተግባራዊ እርምጃዎችን ይወስዱ ነበር። ከነዚህ በተጓዳኝ የህግ ከለላ፣ የህግ ጥበቃ አደረጃጀታቸውን በህግ ማዕቀፍ ውስጥ የማስገባት እንቅስቃሴዎችንም ጎን ለጎን ለማድረግ በተለያየ መንገድ ሲተጉና ሲያንጸባርቁ ነበር። እስከ 1966ቱ መንግስትን ለመቀየር ምክንያት እስከሆነው የ1966ቱ የማሳረጊያ ሰላማዊ ሰልፍ ከሰልፉ በፊት ከሚያዝያ 10 ሰልፍ በፊት የተካሄዱበት በርካታ ሂደቶች አሉ። የተሄደበት በርካታ ውጣ ውረድ አለ። የማሳረጊያውና የመቋጫው ሂደት ነበረ። ትግላቸውም ከፍተኛና ኢኽላስ የተሞላበት ስለነበር
ዋናው ነገር እዚች ጋር መሰረታዊ ነገር ብዙ ያኔ የነበረው ስርዓት አመቺ አልነበረም። ትንሽ የሚከብድበት ወቅት ነው። ላኪን በዛ ወቅት ላይ አሁን የተጠሩት እነ ሼኽ መሐመድ ሳዲቅን ጀምሮ ትልልቅ መሻይኾችና ዑለሞች አሸናፊ የሆነ ሐሳብ፣ ተቀባይነት ያለውን ሐሳብ፣ ሕክማ የተሞላበት ጥያቄያቸው፣ እኽላስም ጭምር የተሞላበት ጥያቄያቸው ወንድም ጀማል እንዴት ትገልጸዋለህ ሂደቱ?
ዋናው ነገር በጥያቄ ብዙዎቹን አነሳቸው፣ ብዙዎችን መለስካቸው። ይሄ ትግል ከምንም በላይ ቀደም ሲል እንደገለጽ ነው ምንም ዱንያዊ ምንም ምድራዊ ጥቅም ሳይታሰብበት ለአላህ ብቻ ተብሎ የታሰበ ትግል ስለነበር አላህ እገዛ አድርጓል። በማይገመተው የህግ ማዕቀፉ በወቅቱ የነበረው ሃይማኖታዊ ስርዓተ መንግስት ከነ ማህበረሰባዊ እንትኑን ትተን ማለት ነው። ሁሉም ስርዓተ መንግስቶች ላይ በጣም እዚህ ላይ በታሪክ አቀኛኘታችን ላይ በታሪክ ዳሰሳችን ላይ መጠንቀቅ ያለብን ነገር በእነዚህ ሁሉ ስያሜያቸውን በየትኛውም መንገድ በተገለጸው ስርዓተ መንግስቶች ወቅትም ብዙ አይነት የማይገመቱ ትሩፋቶች ነበሩ። የማህበረሰባዊ ግንኙነቱን ብቻ ሳይሆን የመንግስትና የህዝብ ግንኙነትም የማንጠብቃቸው አይነት መገለጫዎች ነበሩ። አንዳንዴ በግነት እንደምናወራውና እንደምንገምተው አይደለም። ይሄ ትውልድ መጠንቀቅ ያለበት ነገር እሱ ነው። ታሪክን የምንረዳበት አግባብ በጣም የታረቀ መሆን አለበት ብዬ አምናለሁ። በርካታ አወንታዊ ትሩፋቶች፣ በርካታ ስኬቶችን ያዘሉ ሂደቶች ነበሩ በማንገምታቸው አሁን ላይ በጣም በጠለሸ መንገድ የምናወሳቸው ስርዓተ መንግስት ወቅትም የነበሩት ያልተነገሩ ትሩፋቶች ደግሞ በጣም የሚገርሙ ናቸው። በአስከፊ ዘውዳዊ መንግስታት ወቅትም የሚገርሙ ክስተቶች ከነዛ ውስጥ ነጥሮ የወጡ ክስተቶችም ነበሩ። ስለዚህ እነዚህ አባቶች አንደኛ ዘመኑን የዋጀ የትግል ስልት ይከተሉ ነበር። ዘመኑን የዋጀ፣ ሁለተኛ ባነሰ መስዋዕትነት ያልተገባ መስዋዕትነት አይከፈልም፣ ትርፍና ኪሳራውን ያመዛዝኑ ነበር ብዬ አምናለሁ። የሚከፈለው ዋጋና የሚገኘው ጥቅም መመጣጠን አለበት። ሁለተኛ በሹራና በምክክር የሚደረግ ውሳኔ ነበረ። ጥበብ ለበስ ነበር። የተለያዩ ሰነዶችን ስናገላብጥ በእነዚህ ዘመናት ውስጥም የሚገርሙ የማይገመቱ እንከኖችም ነበሩ። በነገራችን ላይ አሁን ላይ ሆነን ለመተቸት ባንሞክረውም በዛ ተጨባጭ ውስጥ ሆነን መመዘንም ግድ ይላል። ያኔ ምን አይነት አጋጣሚ ተፈጥሮ ምን አይነት ስህተት ተሰራ የሚለውን ነገርም መመዘን ስለሚያስፈልግ ብዙ ሂሱ ላይ እንታቀባለን እንጂ የማይገመቱና ሐጅ መሐመድ ሳኒ ሀቢብ የአደረጃጀት ጥያቄ እያቀረቡ በነበረበት ወቅትም አሉታዊ ደግሞ የተለያዩ እንቅስቃሴዎች ደግሞ ነበሩ በተለያዩ አደረጃጀቶች። በዘመነ ዮሐንስም ጊዜ ያልተነገሩ በቅርብ ጊዜ በታተመ አንድ መጽሐፍ ላይ ብዙ የሚያስደምሙ ታሪኮችን አይተናልና ገይብ የሚመስሉ ክስተቶችን የቀደምት መሻይኮች ሊቃውንቶችና አባቶች በአብዛኛው ደግሞ በሊቃውንቶቹ ጥላ ስር የመጠለል ቁርጠኝነት ነበረ። ሊቃውንቶች በሚሰጡት አብዛኛው ማህበረሰብ ሰሚዕና የማለት ቁርጠኝነት ግን ነበራቸው። በሊቃውንቶቹ ምንም አይነት ሸክ አልነበራቸውም። በአባቶች በጥበብ ለበስ መሪዎቻቸው ምንም አይነት አሉታዊ እይታ ስላልነበራቸው በእነሱ ጥላ ስር ተጠልለው የሚደረገውን እያንዳንዱ ንቃሴ በሙሉ ልብ ነው ሲያታግሉ የነበሩት። ይሄ ስራቸው ምንን አስገኘ? ከኢትዮጵያ ሙስሊም ማህበረሰብ አልፎ ሌላኛው ማህበረሰብም ሌላኛው ወንድም ህዝብም ሌላኛው ተጓዳኝ ማህበረሰብ በትግላቸው እንዲሳተፍና አስተዋጽኦ እንዲያበረክት አድርጓል። በአብዛኛው አዲስ አበባ ዩኒቨርሲቲ ተማሪዎችን ሰልፉ ላይ የነበራቸውን ተሳትፎ ኢብን አንዳንድ መሪዎችም መፈክር በማዘጋጀት ሁሉ እንደተሳተፉ አንዳንድ ወንድሞች ባዘጋጇቸው የታሪክ ድርሳናትም ላይ ያየንበት አጋጣሚ አለ። ስለዚህ የ1966ቱን ሰልፍ ስናስብ ይሄ ኢኽላስ የተሞላበትና የአመራር ጥበብ የታከለበት ተጓዳኝ ማህበረሰብን ታሳቢ ያደረገ የተጓዳኝ ማህበረሰብን የወንድም ህዝብን ጥቅምና መብትንም ያልዘነጋ የተናበበ ትግል ስላደረጉ ሌላኛው ማህበረሰብም ለዚህ ተፈጥሯዊ መብታቸው መሳካት ዋነኛውን አስተዋጽኦ አበርክቷል። ቪዲዮዎቹን ስታዩ የተለያዩ ድርሳናት ስናነብ የ1966ቱ የሚያስደምም ምናልባት ወደፊት ሊደገም የማይችል የሚመስል ትዕይንተ ህዝብ የተከወነው ይሄኛው የትግል መስመራቸው ሌላኛውንም ማህበረሰብ ማሳተፍ የመቻልን ጥበብ ስላስገኘና ይሄኛውንም አይነት ትሩፋት ማስገኘት የቻለ ስለነበረ ነው።
ማለትም ይህ ማለት እንግዲህ ተመሪው የነበረው ያኔ መእሙም የነበረው ተከታዩ ማህበረሰብ መሪው ላይ ጠንካራ እምነት ነበረው። መሪውም ደግሞ ተመሪው ላይ መሰረታዊን ጥያቄ ከተመሪው ጋር አብሮ ማለት ነው ለሚመለከተው አካል ይህንን ነገር ሲወስድ የሁለቱ ማለት ነው ትብብር በጣም ከፍተኛ ነበር ማለት ነው። ተመሪው ማህበረሰብ እና መሪው ማህበረሰብ ማለት ነው።
ከፍተኛ ነበር፣ ከፍተኛ የዚህ አይነት መሪዎችን still አሁንም እያየን ነው። Still አሁንም እያየን ነው። በታሪካችን ከብዙ ዓመታት በኋላ እንደዚህ አይነት ሌላውን በሌላው ማህበረሰብም እስከመወደድ የደረሱ እንትኖችም በሌላ ፕሮግራም እንመለስበታለን። ተመሳሳይ አንዳንዶቹ ከዳልዩ ሳሊስ በኋላ አሰባሳቢ መሪ ያገኘንበት አሁን ነው ብለው መደምደሚያ እስከ መስጠት የደረሱ ሁሉ ሰዎችም አሉ። በሁሉም ማህበረሰብ ዘንድ እንደ አይከን የሚታዩ ስብዕናዎችንም ማፍራት ተችሏል። የመረጃ ውስንነት እንዳለ አስባለሁ። አንዳንድ ወንድሞች ላይ የመረጃ gap ስላለ ያበረከቱት ሁለገብ አስተዋጽኦ ለመላው ሙስሊም ማህበረሰብ ባበረከቱት አስተዋጽኦ ላይ በርካታ መረጃ ውስንነቶች ስላሉ አንዳንድ አልፎ አልፎ ለሚንጸባረቁ አሉታዊ አመለካከቶች ምክንያት ሆኗል ብዬ አምናለሁ እና እነዚህን የመረጃ ውስንነቶች ማጥራት የሚፈልግ ስራ ያለ ይመስለኛል። ዞሮ ዞሮ ግን በዚህ ስራቸው ሌላኛው ማህበረሰብ ከጎናቸው እንዲሰለፍ ምክንያት የመሆንን ጥበብ አስገኝተዋል ማለት ነው። የበዓል አዋጅ ሲታወጅ ሴኩላሪዝሙም አብሮ ታወጀ። የበዓል አዋጅም ለመጀመሪያ ጊዜ ከዛ በፊት በእኛ በዓላት ቀን አጋጣሚ ሆኖ ቅዳሜና እሑድ ካልዋለ ትምህርት ቤቶች ክፍት ናቸው፣ የመንግስት መስሪያ ቤቶች ክፍት ነው የነበሩት። Informally በእርግጥ በየመስጊዱ የኢድ ሰላቶች ምኖች የአምልኮ ነጻነት በተግባር ደረጃ ቢኖርም ቅድም እንዳልኩት የህግ ከለላውን በሚመለከት በዘመናዊ ኢትዮጵያ የመንግስት ታሪክ ውስጥ ማለት ነው በዛ መንገድ ስላልነበረ ታህሳስ 1967 ላይ የበዓል አዋጅ ታወጀ። በዚህ የበዓል አዋጅ ከኢትዮጵያ ክርስቲያኑ ማህበረሰብ 5 በዓላት ተመረጡ። ከሙስሊሙ ማህበረሰብ ደግሞ 2 ዒዶችና አንድ መውሊድ ተመረጡ። እነዚህ ሶስቱ እነሱ መውሊድ ከዒድም ያለፈ ነው ብዬ ስለማምን 2 ዒድና አንድ መውሊድ፣ የመውሊድ ጽንሰ ሐሳብ ለኔ ከዒድም ይበልጣል ከበዓላትም ይበልጣል ብዬ አምናለሁና አንድ መውሊድና 2 ዒዶች በእነዚህ በ1967 አዋጅ ላይ እንዲካተት የተደረገበት ሁኔታ ነው ያለው። ስለዚህ ይሄ ትግል የመጀመሪያው የሚታይ ተጨባጭ የህግ ማዕቀፍ በዚህኛው መንግስት ቀደም ሲል እንዳልኩት በሸሪዓ ፍርድ ቤት ማቋቋሚያዎች ላይ በዘውዳዊ መንግስት፣ ከዛ በፊት ደግሞ በጣሊያን ቅኝ ግዛት ወቅትም የተለያዩ ትግሎች ነበሩ፣ የተለያዩ የተንጸባረቁ ሂደቶች ነበሩ። ግን በነገራችን ላይ ይሄንን ስናስብ በተለይ በዘውዳዊ መንግስት ውስጥ የነበረውን ትግል ስናስብ አሁን የኢትዮጵያ ሙስሊሞች ብለን ስናስብ ኤርትራ የሚገኙ ወንድሞቻችንም ሳንዘነጋ ነው። የኤርትራ ሙስሊሞች አዲስ አበባ ላይ በያኔው አጠራር ሸዋም ውስጥ ሆነው ሌላም ክፍለ ሀገር ውስጥ ነው ሲያንጸባርቁ የነበረው የተለያየ ትግል መረሳት የለበትም። ኢትዮጵያ ብለን ስንል ያኔ በነበረው መዋቅር almost ሀበሻ በሚለው ማዕቀፍ ውስጥ የኤርትራም ሙስሊሞች ስላሉበት የነሱም ትግል የማይናቅ ሚና ተጫውቷል። የመውሊድ ክብረ በዓል ላይ ነበረ የታወጀው እነ ሐጂ መሐመድ ሳኒ ሀቢብ ከዛ በፊት ይሄኛው የበዓል ጥያቄ ምላሽ ቢያገኝም የአደረጃጀት ጥያቄው አሁንም በተለያዩ መንግስት ጎን ለጎን ላሉበት ሌሎች የቤት ስራዎች በተጓዳኝ ሌሎች የፖለቲካ የቤት ስራዎችም ነበሩበትና በዛ ምክንያት ዘግየት በማለቱ እነሱ የተናጠል እወጃ declare አድርገው የመጅሊስን በመጋቢት ላይ በተከበረው 1968 የመውሊድ ክብረ በዓል ላይ ተቋሙን በይፋ መሰረቱ። እንዳልኩት ከዚህ ጊዜ ጀምሮ ጎን ለጎን የአዋጅ ጥበቃ የመጠየቁ ነገር አሁንም እንደቀጠለ ነው። የተለያዩ የደብዳቤ ልውውጦች አሉ። ቀደም ሲል ከገለጽኳቸው ሌላ አጥኚ ያገኟቸው ሰነዶች ማለት ነው። ጎን ለጎን የተለያዩ የደብዳቤ ልውውጦች ይደረጉ ነበረ። ግን በ de facto ደረጃ ተቋማዊ እውቅና ነበረው። ነገር ግን ችግሩ መምጣት የጀመረው ከሽግግር መንግስቱ ነው። በዋነኝነት ሌላኛው ሁለተኛው እርከን በዚህኛው የህግ ማዕቀፍ ከለላ ችግር እንጂ በአደረጃጀት ደረጃ ችግር አልነበረባቸውም። ተመዝገቡ ወይ እንትን በሉ አይነት ነገር የጎላ ክስተት አልነበረም እንደ ማህበረሰብ። ምክንያቱም ምንድነው ልዩነት የመጣው? በእርግጥ መንስኤውን ወደ ኋላ ነው የምንመልሰው። ለዚህ አሁን ለተፈጠረው በተለይ ከሽግግር መንግስት በኋላ መጅሊስ ለነበረበት status መንስኤው አሁንም ከፍትሐ ብሔር ህጉ አይዘልም። የፍትሐ ብሔር ህጉ ላይ የነበሩት እንደው ምናልባት አሁን አንድ የረሳሁት ነጥብ እዚህ ላይ ላንሳ። የሸሪያ ፍርድ ቤቶች ላይ እዚህ ጋር ተያያዥ ነጥብ ስለሆነ እግረ መንገዴን ማንሳት የምፈልገው አንዱ የትግል የተንጸባረቀበት ለተቋማዊ አደረጃጀት የአባቶቻችን ሚና እስከ የት ጥግ ነው የሚለውን ነገር የሚያሳይ አንድ ምሳሌ ስላለ ነው። የ1952ቱ ፍትሐ ብሔር ህግ ቀደም ሲል የገለጽነውን የሃይማኖት ነጻነት መግለጹ እንዳለ ሆኖ ሃይማኖታዊ ስርዓተ መንግስትንም ከህገ መንግስቱ ከዛው ከነበረው ህገ መንግስት ላይ ተመስርቶ ማወጁ እንዳለ ሆኖ ሌላ ደግሞ ተጨማሪ ምን ችግር ነበረበት? የመጨረሻው የፍትሐ ብሔሩ አንቀጽ 3037 ምናምን አካባቢ ነው የማሳረጊያ ድንጋጌ ነው። የትኛውም አዋጅ የማሳረጊያ ድንጋጌዎች አሉት። ከዚህ በፊት ይህንን አዋጅ የሚቃረኑ ህጎች በዚህ አዋጅ ተተክተዋል ምናምን የሚል የመሻሪያ ድንጋጌ አለው።
በዚህ የፍትሐ ብሔር ህግ የሸሪያ ፍርድ ቤቶች ቀደም ሲል በ1934 እና 36 የወጡ የሸሪያ ፍርድ ቤት አዋጆችን ኢ መደበኛ implied የሚባል አገላለጽ አለ። ቀጥተኛ ባልሆነ መንገድ እነዚህን አዋጆች የመሻር ውጤት አስከተለ። አባቶች በጣም ተቆጡ። እሱ ብቻ አይደለም። የፍትሐ ብሔር ህጉ ድንጋጌ በዘውዳዊ ምክር ቤት ውስጥ በነበሩ አባቶቻችን በዛ ዘውዳዊ ምክር ቤት ውስጥ በነበሩ አባቶቻችን በጣም ከፍተኛ ትንቅንቅ የተሞላበት ጭቅጭቅ ተደርጎ ነበረ። 1952 የፍትሐ ብሔር ህግ በወጣበት ወቅት ይሄ የመጨረሻ ድንጋጌ የሸሪያ ፍርድ ቤቶችን የሚሽር ስለሆነ ሊደረግ አይገባም የሚል፣ ምናልባት ዳይሬክተሩ ይህንን እንትን በሚመለከት የሚዳስሰውን አንድ የእንግሊዝኛ አዲስ አበባ ዩኒቨርሲቲ Law School ውስጥ በወቅቱ በኃይለ ሥላሴ ወቅት የተዘጋጀ የህግ ምርምር ጆርናል አለ። የ1952ን የፍትሐ ብሔር ህግ ስናነሳ መረሳት የሌለበት መዘለል የሌለበት ወሳኝ ኩነት አለ። የኢትዮጵያ የቀደምት አባቶቻችንና ሊቃውንቶች ወይ መሻይኾች የነበራቸው ተጋድሎ ጥግ የሚያሳይ አንድ ክስተት አለ። የ1952 ፍትሐ ብሔር ህግ ላይ የመጨረሻው 3000 ምናምን ላይ ያለችው አንቀጽ በተዘዋዋሪ መንገድ ምንን ይሽራል? የሸሪያ ፍርድ ቤቶችን፣ ሁለቱን የሸሪያ ፍርድ ቤቶች 1934 በ1936 ተተክቷል። እነዛን የሚሽር ሆኖ ተገኘ። ምክንያቱም ስለ ቤተሰባዊ ጉዳዮች ነው ሸሪያ ፍርድ ቤት የሚያወሳው። የቤተሰብ ህግ ደግሞ በፍትሐ ብሔር ህጉ ላይ ተካቷል። ስለዚህ ቀጥተኛ በሆነ መንገድ ይህንን ይሽረዋል። ዘውዳዊ ምክር ቤት ውስጥ የነበሩ በጣም በጣት የሚቆጠሩ የእኛ አባቶች ከፍተኛ ተጋድሎ ነው ያደረጉት ይህን አንቀጽ በሚመለከት። ሁለት ምክር ቤት ነው የነበረው ዘውዳዊ፣ አሁን አሜሪካ ላይ ሴኔትና ኮንግረስ እንደምንለው ሁለት በነበሩት ዘውዳዊ ምክር ቤቶች ላይ የፍትሐ ብሔር ህጉ ሲረቀቅ የሞት ሽረት ትግል ተደርጓል። እንደዛም ሆኖ በነበረው አሻሚ ክርክር ይሽራል አይሽርም በሚለው በዛ ሁኔታ አለፈ። የህግ ማዕቀፉ እንኳን ከልክሎ በነበረበት ሁኔታ አባቶቻችን ባደረጉት ተጋድሎ ንጉሠ ነገሥቱ ሌላ ትእዛዝ እንዲያወጡ ምክንያት ነው የሆነው። ያኔ የሉዓላዊ ስልጣን ባለቤት አሁን ላይ ህዝቦች፣ ብሔር ብሔረሰቦችና ህዝቦች ነው። በወቅቱ ደግሞ በነበረው የሉዓላዊ ስልጣን ባለቤት ንጉሠ ነገሥቱ ናቸው። ሌላ ትእዛዝ order ጽፈው የሸሪያ ፍርድ ቤቶች ህልውና እንዲቀጥል ተደርጓል። የህግ ማዕቀፉ በከለከለበት ተጨባጭ እንኳን ተግባራዊ አፈጻጸም በነበራቸው ትጋት ያኔ የ hierarchy of law የሚባል አለ። አዋጅ፣ order ወይም ትእዛዝ፣ የህግ ክፍል ማስታወቂያ የሚባሉ የህግ ስያሜዎች መጠሪያዎች ነበሩ በህግ ቋንቋ። አሁን ደንብ መመሪያ እንደምንለው ትእዛዝ የሚባልም ነበር እና በንጉሠ ነገሥቱ ትእዛዝ በወቅቱ በነበሩ ከፍተኛ እንትን ይሄ ነገር እንዲቀርና የሸሪያ ፍርድ ቤቶች ያለምንም ሰከንድ ስራቸው ሳይስተጓጎል እስካሁኑ ዘመን እንዲቀጥሉ ምክንያት የሆነ ውሳኔ ተወስኗል። ቀደም ሲል እንዳልኩት በደርግ በዛ መንገድ አለፈ፣ አዋጅ ወጣ። ይሄ አዋጅ ከመውጣቱ ጎን ለጎን ግን still በወቅቱ የነበረው እነ ሼህ ሰዒድ መሐመድ ሷዲቅ፣ እነ ሀጅ መሐመድ ሳኒ፣ እነ ሼህ በሽር ዳውድ team ያለ እረፍት ይንቀሳቀስ ነበር። እዛ በፊትም እነ ሻህ አቡበክር የሚባሉ የአደሬ ተወላጅ አንዋር መስጊድን በማቋቋም ረገድ በጣም ከፍተኛ ሚና የነበራቸው ትልቅ አባት ናቸውና እነሱም ራሱን የቻለ በመስጊድ አደረጃጀት ደረጃ አሁን የምንለው መዋቅር በመዘርጋት የማይተካ ሚና ተጫውተዋል። ጎን ለጎን በተለያዩ የመንግስት አካላት ጋር ባደረጉት የደብዳቤ መጻጻፍ የህግ ክፍል ማስታወቂያ እንዲወጣላቸው ሁሉ ተብሎ ታስቦ ነበር። ሌላ ማለት በፍትሐ ብሔር ህጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጣትን የህግ ሰውነት አይነት የህግ ክፍል ማስታወቂያ ወይም legal notice የምንለው የአዋጅ አይነት አለ፣ በነጋሪት ጋዜጣ ታትሞ የሚወጣ። በዛ መንገድ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ህግ ይውጣለት የሚል ድምዳሜ ላይ ሁሉ ተደርሶ ነበር። ነገር ግን መንግስት በነበረበት ሌላ የቤት ስራ ምክንያት ነገ ነገ እየተባለ የተለያዩ ምክንያቶች ነበሩ። በነዛ ሰበብ ምክንያት ይሄ አዋጅ የታሰበው አዋጅ ሳይወጣ ቀረ። ወደ መጨረሻ አካባቢ እና አብሸቅ ቃሲም በደርግም በጠቅላይ ሚኒስትር ጽሕፈት ቤት በወቅቱ ከከፍተኛ ፍርድ ቤት ተነስተው በዛ ደግሞ ሌላ የበለጠ ኃላፊነት ተሰጥቷቸው ነበርና የፍትሐ ብሔር ህጉን
ሼህ ቃሲም መሐመድ ታጁዲን ማለት ነው።
ሼህ ቃሲም መሐመድ ታጁዲን
እሳቸውም ያኔ በነበረው የአዋጅ መቋቋም ላይ ትልቅ ሚና ነበራቸው ማለት ነው።
ትልቅ የእሳቸው የኢፌዴሪ ህገ መንግስት አሁን የፌዴራሊዝምን ስርዓተ መንግስት ያቋቋሙ የኢፌዴሪ ህገ መንግስት ሲቋቋም የአርቃቂ ኮሚሽኑ ላይ ከፍተኛ ሚና ነበራቸው። አሁን የሸሪያ ፍርድ ቤት ኢፌዴሪ ህገ መንግስት ላይ እንዲወጣ ከፍተኛ ተጋድሎ አድርገዋል። አሁን የምናየው የኢፌዴሪ ህገ መንግስት ላይ ሌላኛው እዚህኛው የፌዴራሊዝሙ ላይ የምናየው ሌላ ስኬት፣ ሌላ ትሩፋት የሸሪያ ፍርድ ቤቶቻችን በቤተሰባዊ ጉዳዮች ላይ የመዳኘትን ስልጣን የህገ መንግስት ማዕቀፍ፣ ቀደም ሲል የአዋጅ ማዕቀፍ ነበር የተሰጠው። ከዛ ከፍ ባለ በበላይ የህግ ማዕቀፍ እንዲታቀፍ ከፍተኛ አስተዋጽኦ አበርክተዋል። ይሄን አስተዋጽኦ ሲያበረክቱ በወቅቱ የነበሩ በመጅሊስ ውስጥ የነበሩ ሌሎች አመራሮችም በ1980ዎቹ አጋማሽ ላይ የነበሩ አመራሮችም ይሄ እንዳይካተትም ደብዳቤ ሲጽፉ የነበሩ ሰዎችም ነበሩ። ከዛ ተግባራቸው ተብተዋል ብለን ስለምናስብ በስም አናውሳቸው። አሁንም አንዳንዶቹ በህይወት ስላሉ ማለት ነው። ይሄ በህገ መንግስቱ ሲካተት አሁን ያልኳችሁና ሼህ ቃሲም ቀደምት የጥንት senior lawyer በመሆናቸው ከፍተኛ ተጋድሎ አድርገዋል። የእሳቸው ተጋድሎን ካሰብን ቤተሰባዊ ከኡማ ግዴታን ከማሳለፍ ባለፈ ቤተሰባዊ ውርስም ነው። ሼህ ሰይድ መሐመድ ሷዲቅ ቤተሰብ ናቸው ከእሳቸው ጋር። እሳቸው የነበረው የሼህ ሰይድ መሐመድ ሷዲቅ ብቻም ሳይሆን ደግሞ አባታቸው መሐመድ ታጁዲን ከሀጅ መሐመድ ሳኒ ጋር መንትያ የመምሰል ያክል ትልቅ ሚና የነበራቸው ብቻም ሳይሆን እሳቸው ባለፉበትም ጊዜ እሳቸው ይተኩ አይተኩ የሚል ሁሉ ሀሳብ ነበረ። መጨረሻ ላይ ምክትላቸው የነበሩ ሼህ ዑመር ሁሴን የአሚር ሁሴን ልጅ ምክትልም ስለነበሩ በዛው እንዲቀጥሉ ተደረገ። እሳቸውን በወቅቱ ያንጸባረቁት አቋምም ነበረ ሼህ መሐመድ ታጁዲን አባታቸው እና ቤተሰባዊ ኃላፊነትም ጭምርም ነው ለነሱ። ሼህ መሐመድ ሷዲቅ almost ሼህ ቃሲም ትምህርት እንዲጀምሩ ምክንያት የሆኗቸው የሼህ መሐመድ ሷዲቅ ትእዛዝ እንደሆነ በአንድ ወቅት ከእሳቸው ጋር ሳወራም ሼህ ሰይድ መሐመድ ሷዲቅ ማለት ነው በእሳቸው ትእዛዝ ወደ ትምህርት ቤት እንደገቡም በሆነ አጋጣሚ ያወቅኩበትም ሁኔታ ነው ያለውና
ያው አብዛኛው የቂርአት የደረሳነት ህይወት ላይ ነው።
ከደረስነት ህይወት ላይ ነው የነበሩት። በወቅቱ አባቶቻችን ያራምዱት አቋም ነበረ ትምህርት ቤት ብንልካቸው፣ ምክንያቱም በወቅቱ የነበረው ግብረ ገብ አሁን civics ብለን የምናስበው ግብረ ገብ የሚባለው ትምህርት ከሃይማኖታዊ ይዘትም ስለነበረው እስልምናቸውንም የመነጠቅ tendency ስለነበረው ያም ፍርሃት ስለነበረ አስኳላ እንዳይገቡ የመጠንቀቅና እንትን የማለት ሁኔታ ነው የነበረው። ተራማጅም ስለነበሩና የነበሩበትም ተጨባጭን ታሳቢ በማድረግ ወደ ትምህርት ገበታ እንዲልኩ ትዕዛዙን እንዳስተላልፉ አውቃለሁ። ሼህ ሰይድ መሐመድ ሷዲቅ ማለት ነው። ይሄ ወደ እንትኔ ስመለስ በደርግ አሁን እንዳልኩ ሼህ ቃሲም በነበሩበት የጠቅላይ ሚኒስትር ጽሕፈት ቤት ውስጥ የፍትሐ ብሔር ሕጉ እንዲሻሻል ሁሉ ጥረት ተደርጎ ነበረ። ግን በተለያዩ ምክንያቶች እስካሁን ይሄ ሲንሸራሸር ሲንሸራሸር አሁን ላይ ደርሷል። ቀደም ሲል በነበሩ ስርዓተ መንግስቶችም ጥረቶች ነበሩ። ጫፍ ላይ የደረሱ በተለያየ ምክንያት ይመክኑ ነበር። እንደዛም ሆኖ ግን በደርግ ስርዓተ መንግስት de facto existence ነበረው። መጅሊስ ላይ ና ተመዝገብ፣ ፈቃድህን አድስ፣ መሪህንም ስትቀይር ሆነ ስብሰባ ስታደርግ እኔ ባለሁበትና እኔ በምሰጥህ መመሪያና ትእዛዝ ነው የሚባልበት ተጨባጭ አልነበረም። ሌሎች ፈተናዎች ቢኖሩም ሌሎች አይነት በየወቅቱ የሚከሰቱ ተግዳሮቶች ቢኖሩም ማለት ነው። ኮሎኔል መንግስቱ ኃይለማርያምም ከሊቀመንበርነት ወደ ፕሬዝደንትነት የተቀየሩበት ህገ መንግስት ነበርና እዛ ህገ መንግስትም ላይ የህግ ማዕቀፍ አግኝቷል። የመንግስትና የሃይማኖት መለያየት፣ የሴኩላሪዝም ጽንሰ ሀሳብ፣ የሃይማኖት ነጻነት የሚሉት ነገሮች በዛ መንገድ ነው። እዚህ ህገ መንግስት ላይ ይሄ ነገር ግብአት እንዲሆን እና ህገ መንግስታዊ ከለላ እንዲያገኝ እንዳልኩት እነዚህ አያቶቻችንና አባቶቻችን የከፈሉት ዋጋ እና ያንጸባረቁት ጥበብ የተሞላበት ትግል ዋጋ ከፍተኛ ነው ለማለት ነው። በዛ መሰረት የሽግግር መንግስቱ ቻርተር መጣ። የህገ መንግስት አርቃቂ ኮሚሽን ተቋቋመ። ጎን ለጎን ግን መጅሊስ እንዲመዘገብ ትእዛዝ ተላለፈ። ዋና አሁን ላለው ተግዳሮት አሁን ላለው ችግር መንስኤው ማለት ነው። እዚህ ላይ ነው እንግዲህ አሁን የቀድሞ የፍትሐ ብሔር ህግ ላይ ቀደም ሲል እንደገለጽ ነው የኢትዮጵያ እስልምና ጉዳይ ምክር ቤትንና ሌሎች ወንጌላውያንን ካቶሊኮችን በሚመለከት ያስቀመጠው አንድ ድንጋጌ ነበረ። ሌላ ህግ እስኪወጣ ድረስ ይላል በማህበራት በሚመሩበት በሚገዙበት የህግ ማዕቀፍ ይዳኛሉ የሚል ድንጋጌ አለው። ያንን ድንጋጌ ተከትሎ 1959 ላይ ደግሞ ሌላ ደንብ ወጣ፣ ማህበራት የሚገዙበት። ይሄ ደንብ አሁንም ድረስ መጅሊስ የሚመራበት የተሻረ ህግ ነው።
ኋላ ሄደው በተለይም ከ1934 አንስተው በጣም ህዝበ ሙስሊሙ ሊያውቃቸው የሚገቡ ሰፊ የሆኑ ታሪኮችን ማለት ነው አስቀምጠውልናል። አሁን ለደረስንበት በአዋጅ ወይንም ህጋዊ ሰውነት ተቋማችን የማግኘቱ ሂደት ከዚህ በፊት ማለት ነው ከዚህ በፊት ላይ የተሄዱ ሂደቶች የነበሩ ውጣ ውረዶችና ጉዞዎች እንዴት ያዩታል ወንድም ጀማል?
ቢስሚላህ፣ ይሄ አሁን ለእወጃ በእወጃ ዋዜማ ላይ የደረሰው ረቂቅ የተለያዩ እርከኖችን አልፏል። በግሌ ከ2003 ላይ ባወጣሁት መጽሐፍ ላይ በስፋት ዳሰሳ አድርጌያለሁ። ከዛ በፊትም ሲታተም በነበረ መጽሔትም ላይ አብዮት የፈጠሩ የህግ article ኦችን የህግ ምርምር ስራዎችን አውጥቼ ነበረ። በልማድ NGO ማህበር ምናምን የሚባሉ የመጅሊስ በተጨባጭ ምን አይነት የህግ ማዕቀፍ ውስጥ ነው አሁን በተጨባጭ ያለው፣ በተግባርስ ምን አይነት ነው የሚል የተለያዩ የምርምር ጽሁፎችን እጽፍ ነበርና እንዳልኩት 1983 መጨረሻ ላይ ላለፉት ለቀድሞ ጠቅላይ ሚኒስትር ሊቀርብ ታስቦ የነበረ አንድ ዝርዝር የህግ ማዕቀፍ ዳሰሳ ነበርና እዛ ላይ ያካተትኳቸው ነጥቦች ናቸው። አሁንም እንደገና በሌላ መልኩን ቀይሮ ያንኑ መሰረት ያደረገ ያንኑ ጥናትና ምርምር መሰረት ያደረገ ልክ አሁን በመንግስት ተቋቁሞ የነበረው የ9 አባላት የነበሩት የጥናት ኮሚቴ እሱ ሲቋቋም በስሩ ደግሞ የሙያተኛ መዋቅሮች ነበሩት። ሶስት መዋቅሮች ንዑስ ኮሚቴዎች ተዋቅረው ነበር። በዛ ንዑስ ኮሚቴ ውስጥ አንደኛው የዑለማ ንዑስ ኮሚቴ ነው። በነ ፕሮፌሰር መሐመድ ሀቢብ እና በሌሎች በነ ዶክተር እንድሪስ መሐመድ አስተባባሪነት ይካሄድ ይስተባበር የነበረ ነው። ሌላኛው ደግሞ የመዋቅር team ነው። በወንድም አህመድ ጀበል ይመራ የነበረ ንዑስ መዋቅር ነው። ሶስተኛው ደግሞ የህግ መዋቅር ነው። እሱም በፕሮፌሰር መሐመድ ሀቢብ አስተባባሪነት ይካሄድ የነበረ መዋቅር ነው። ወንድም ካሚል አንድ ሁለት ጊዜ ስብሰባው ላይ እንደታደመ አስታውሳለሁ። በአብዛኛው አገር ቤት ስላልነበረ የህግ ማርቀቁ ሂደት ላይ ብዙም ተሳትፎ አልነበረውም። በወቅቱ የነበሩ የተለያዩ የውጭ ጉዞዎች እንደነበሩ አስታውሳለሁ። አንድ ሁለት ስብሰባዎችና መጨረሻ ላይ ሸራተን ላይ በነበረው ጉባኤ የአቅራቢ ሆኖ እንደታደመ አስታውሳለሁ። ከዛ ውጭ ግን እነዚህ ሶስት ንዑስ ኮሚቴዎች ነበሩ። እነዚህ ሶስት ንዑስ ኮሚቴዎች ውስጥ በአጋጣሚ ሆኖ ሁለቱም ንዑስ ኮሚቴ ላይ የቴክኒክ የመዋቅር ንዑስ ኮሚቴ በወንድም አህመዲን ጀበል ይመራ በነበረውና በፕሮፌሰር መሐመድ ሀቢብ ይመራ የነበረው የህግ ንዑስ ኮሚቴ ላይ ሁለቱም ላይ አሁን ቀደም ሲል በነበረ መጠነኛ የጥናታዊ ተሳትፎ ምክንያት ሁለቱም ላይ መተዳደሪያ እዚህ ጋር ህገ መጅሊሱን በማርቀቁ ሂደት መዋቅሩ ላይ እዚህኛውም ላይ ደግሞ ረቂቅ አዋጆችን በማሰናዳት ረገድ የተወሰነ ተሳትፎ አድርግ ነበር። እዛ ላይ ምንድነው የነበረው? አንደኛው አሁን ለዚህ መነሻ የሆነው ሶስት ወደ አምስት አማራጮች ነበሩ። በዚህ team ኡ አንድ 6 ወር በነበረን ቆይታ ስድስት በበኩሌ አንድ አምስት አማራጮችን አቅርቤ ነበር። መጅሊስን በህግ ማዕቀፍ የማስገባቱ ረገድ የህግ ጥበቃና ከለላ ያለው ተቋም በማስገኘቱ ረገድ ወደ አምስት አማራጮች ነበሩ። የመጀመሪያው ሁሉንም ሃይማኖት ተቋማት የሚመለከት የሃይማኖት አስተዳደር ተቋማት የህግ ሰውነትን ለመወሰን የወጣ ረቂቅ አዋጅ የሚል የአዋጅ ሀሳብ የማመንጨትና የማርቀቅ ሂደት ነበረ። እንደ proposal ነው። በህግ ቋንቋ ማርቀቅ አንለውም። በቋንቋ ደረጃ ነው ማርቀቅ የምለው። የማርቀቅ ስልጣን የመንግስት ስለሆነ ማለት ነው። Proposal ነው የምናቀርበው። ያንን proposal በዋነኝነት ችግሩ የሚመለከተን እኛን ስለሆነ ሁሌም የትኛውም አዋጅ የትኛውም ህግ ሲረቅ ባለድርሻ አካል ነው የሚያረቀው። የጤና የሚመለከት ከሆነ የጤና ጥበቃ ሚኒስቴር ያመነጭና ረቂቁን እሱ የሚያስበውን ለጠቅላይ አቃቤ ህግ ይልካል። ጠቅላይ አቃቤ ህግ ደግሞ ከሀገሪቱ የህግ ማዕቀፍ አኳያና ከመንግስት ፖሊሲ አኳያ ቃኝቶ መንግስታዊ የመንግስትን የማማከር ስልጣን የቀድሞ የፍትህ ሚኒስቴር አሁን የጠቅላይ አቃቤ ሕግ ስለሆነ የእሱን ደግሞ የማርቀቅ ሂደት ይቀጥላል። ከዛ የሚኒስትሮች ምክር ቤት የራሱን ቅኝትና ማስተካከያ አድርገው ደግሞ ለህግ አውጪው የመላክ አለ እና ህግ ሲወጣ initiation፣ drafting እና promulgation የሚባሉ የራሱ የ legislation የህግ ማውጣት ሂደቶችና እርከኖች አሉት። በዚህ ጉዳይ ላይ በዋነኝነት ባለድርሻው አካል የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እንደመሆኑ መጠን ሀሳቡን የማመንጨትና የማደራጀት እነዚህን አምስት አማራጮች በዋነኝነት የሃይማኖት አስተዳደር ሁሉንም የሃይማኖት አስተዳደር የሚመለከት በበኩሌ የተዘጋጀ ረቂቅ ድርሳን ነበር። ወደ 25 ገጽ አካባቢ የሆነ ረቂቅ አዋጅ ነበር። ይሄ አዋጅ ሁሉንም ሃይማኖቶች የሚመለከት ነው። በዋነኝነት ደግሞ ዋና ዋናዎችን የሚያካትት ረቂቅ አዋጅ ነበረ። በዚህ ረቂቅ አዋጅ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ሲል በነበሩት የፍትሐብሔር ሕጎች፣ ከፍትሐብሔር ሕጉ በኋላ ደግሞ በወጡ ሌሎች የህግ ማዕቀፎች አሉ። በአብዛኛው የሚያውቀው አብዛኛው ማህበረሰብ፣ አንዳንድ የህግ ምሩቃንም ሲያወሱ የምሰማው አንዳንድ ወንድሞችም የፍትሐብሔር ሕጉን ብቻ ነው። እዛ በኋላ ደግሞ ሌሎች የወጡ ፍትሐብሔር ሕጉ መሰረት አድርገው ደግሞ የወጡ ሌሎች አዋጆች አሉ። አሁን በሂደት ላይ ያለው በመገባደድ ላይ ያለው secularism ን የተፈጠረውን የሴኩላሪዝም ግድፈት የሚያክመው ህገ መንግስታዊ ረቂቅ አዋጅ በዚህ መሰረት አራተኛ ሂደት ላይ ሄዷል። በዚህ በማርቀቅ ሂደት ላይ የተለያዩ discussion ኖች ተደርጓል። በዚህም ላይ የራሳቸውን አሻራ ያሳረፉ የተለያዩ ወንድሞች አሉ። ይሄ የመጨረሻው የማብሰሪያው ግብዓት ላይ የተደረገ ነገር አለ። ይሄም ረቂቅ ቀደም ሲል የቋሚ ኮሚቴው በተደረገ ጥሪ፣ እዚች ላይ አንድ ነጥብ መጨመር እፈልጋለሁ።
ምን ይመስላል እሱ ራሱ እንደው በጥቅሉ?
የቋሚ ኮሚቴው ስብሰባ መንስኤው ምን ነበር የሚለውን ነገር አንድ ማስታወሻ፣ አንዳንድ ወንድሞች ሌሎች የተዛቡ መረጃዎችን በቀናነት ሲንሸራሸር ስላየው ነው። ለዚህ የቋሚ ኮሚቴ ስብሰባ መነሻ የሆነው ቀደም ሲል ከሚኒስትሮች ምክር ቤት ከጸደቀ በኋላ የካቲት ላይ የካቲት 2 አካባቢ ይመስለኛል የቋሚ ኮሚቴውም ደብዳቤ ላይ ተገልጿል። ከፕሮፌሰር መሐመድ ሀቢብ ጋር ሆነን ቀጣይ አዋጁ ወደ ተወካዮች ምክር ቤት ከሚሄዱ በፊት አንዳንድ ብዥታዎች ስላሉ እኛ የነበርንበትን አሁን ያለውን የህግ ማዕቀፍ ተጨባጭ ያለመገንዘብ ነገር ስላለ የቅንጦት ጥያቄ የሚመስላቸው አንዳንድ ወንድሞች አንዳንድ ዜጎች አሉ። የቅንጦት ጥያቄ የሚመስላቸው የክብር ጉዳይ ብቻ የሚመስላቸውም አለ። By the way የክብር ጉዳይ ብቻ አይደለም፣ የህልውና ጉዳይ ነው። ክብር ሁለተኛ step የምታመጣው ጉዳይ ነው። ይሄ ግን የህልውና ነው። የተቋሙ የመኖርና ያለመኖር ጉዳይ ጋር የተመሰረተ ነው። አሁን ያለበትን ተጨባጭ አሁን በምን መንገድ እየተዳደረ እንደነበር አሁን ያለው ይህ ህገ መንግስታዊ አሰራርን ካለማወቅ የመነጨ ቀና ስህተት ነው እና ያንን ስህተት በምን መንገድ አስረጅነት ሚናችን እንጫወት። የህግ ማርቀቅ ላይ አስረጅ የሚባል ጽንሰ ሀሳብ አለ። ስለዚህ ይህንን የአስረጅነት ሚና እንድንወጣ በሚል ከአብሸቅ ቃሲም ጋር ከአብሸቅ ቃሲም ቢሮ የመጅሊስ ቢሮ በእሳቸው ሰብሳቢነት ፕሮፌሰር መሐመድ ሀቢብና ወንድም አብዱል ሐኪም ጀማል ለአራት ሆነን በነበረን ስብሰባ ቋሚ ኮሚቴው ከነብዥታው ወደ ተወካዮች ምክር ቤት መሄድ ስለሌለበት የአስረጅነት ሚናችንን የነበረውን አሁን ያለውን ተጨባጭ የማስረዳት ሚናችን እንድንወጣ በደብዳቤ ይጠየቁ የሚል ሀሳብ አቀረብን። ደብዳቤውን እኔ ያረቀኩት እሳቸው ፈረሙበት። እኔው ያረቀኩት እሳቸውን የፈረሙበት ግልባጭ የሚል ብቻ ጨምሮበታል። እሳቸው ሼክ ቃሲም ጨምሮበት ደብዳቤ ወጭ ሆነ። የዛ ስብሰባ መንስኤው ይሄና ይሄ ብቻ ነው።
ሁለቴ ነው የጻፋችሁት ደብዳቤ?
ሌላ አካል ጉትጎታ አድርጎም አይደለም። አንዳንድ እኛ ባደረግነው ጉትጎታ የሚል
ወሬዎች ነበሩ።
እንደዚህ አይነትም የሰማሁት ነገር አለ እና በዛ በነበረ ምክክር የተከበረው የህዝብ ተወካዮች ምክር ቤት የቋሚ ኮሚቴው ረቂቅ አዋጁን በሚያደርገው ስብሰባ በሚያደርገው የውስጥ ምክክር ላይ በአስረጅነት እንድንቀርብ ሶስት ባለሙያዎችና የሶስት የምክር ቤቱ አመራሮች እንድንቀርብ የጊዜ ሰሌዳው ይነገራል። ፈቃድም አይደለም የተጠየቀው መብትም ስለነበር ማለት ነው። የጊዜ ሰሌዳው እንዲነገረን የሚል ነው የተጠየቀው ጥያቄ። በዛ ጥያቄ መነሻነት እንደ የትኛውም የህግ ማርቀቅ ሂደት የጉዳዩ ባለድርሻ አካል እንደሚጠራው በዛ መሰረት ተገኘን። በወቅቱ ቀደም ሲል እንደገለጽኩት በወቅቱ የተሳተፉ የልዑካን ቡድን አባላት ለተነሱ ጥያቄዎች ተገቢ እና ምክንያታዊ የነበረውን የህግ ምላሽ ከመንግስትም እንደ መንግስት የተሰጡ አርኪ ምላሾች ብዥታውን የሚቀርፉ አርኪ ምላሾች ተሰጥተዋል።
በጥቅሉ እቺ በተለይ እናንተ ያው የሚወሩ ወሬዎች ነበሩ፣ አንዳንድ ወሬዎች። እነዚህ ወሬዎች ላይ ያው አዋጁ እንዲዘገይ ተብሎ በተለይ መጅሊሱ አካባቢ ትንሽ
እሱ ነጥብ ላይ እኔ 11 ገጽ የተባለውን ለማለት ይመስለኛል። አንተ በነገራችን ላይ የህዝብ ተወካዮች ምክር ቤትም በአንደኛው አባል ይሄም ተነስቷል። በነገራችን ላይ አንዳንድ ወንድሞች እንዳልተነሳም እኔ ይዘቱን ስላላየሁት በይዘቱ ላይ አስተያየት መስጠት ባልችልም 11 ገጽ ምን አይነት ይዘት ነበረው የሚለውን ነገር ከዛ በፊትም በዋዜማው በቀዳማዊ ሙፍቲ ሐጂ ዑመር ኢድሪስ ቤትም በነበረው የዋዜማ ውይይትም ላይ
ምክር ቤት እንደነገ ልትገቡ ማለት ነው።
ቋሚ ኮሚቴው ሮብ ከመግባታችን በፊት ማክሰኞ በነበረው ስብሰባ የመጀመሪያው ስብሰባ ሂደት ቢያልፈኝም የተወሰነው ላይ ደርሻለሁ። በነበረው communication gap የስብሰባ ቦታውም አልተነገረኝም ነበርና ዘግይቼ ነው የደረስኩት። ኋላ ላይ ከደረስኩበት ላይ ግን የተባለው 11 ገጽም ሲወሳ ነበር። በወቅቱ የታዘብኩት ነገር ለ11 ገጹ summary ውን ሲያቀርብ የነበረም አንድ ልጅ ነው። ለሱም ከህግ አኳያ ያለውን ነገር ማብራሪያ ሲያቀርብ የነበረም አንድ ልጅ ነው። ማለት በዋነኝነት አንድ ልጅ ነው። መሆንም ካለበት በተለይ ሰነዱን ያቀረቡ ቀና ወንድሞች በአስተሳሰብ የሚመስሏቸው ማለት በተለያየ የትግል አጋጣሚ በአስተሳሰብ የሚለዩቸው ሰዎች ሳይሆን የከሰስከው ወገን ስላንተ ሆኖ ሁሉንም ሀሳብ ማቅረብ የለበትም እኔ እስከሚገባኝ ድረስ። ዞሮ ዞሮ ግን አቅራቢም ማብራሪያ ሰጭም እሱ ነበር። ግን በወቅቱ ከነበረው
አቅራቢውም ማብራሪያ ሰጪውም አንድ ግለሰብ ነው።
summary ውን ያቀረበው አንድ ልጅ ነው። ማብራሪያውንም የሰጠው አንድ የህግ ምሩቅ ነው። በዛ መንገድ ነው የነበረው። እኔ መርሁን ነው substance ኡ ምኑ ስለማላውቀው comment መስጠት ይቸግረኛል። ነገር ግን አካሄድ ላይ summary ውን አቅራቢም ተችም ቢቻል ደግሞ የህግ ባለሙያ የሆኑ የህግ ምሩቅ ሳይሆን የህግ ባለሙያ የሆኑ ሰዎች ቢያቀርቡት ቢተነትኑት ጥሩ ነበር። በጉዳዩ ላይ በእንደዚህ በተለይ በዚህ ዘርፍ ላይ specialize ያደረጉ ወይንም ደግሞ ትንሽ በህግ ስራው ላይ አብሮ የነበሩ ሰዎች አብሮ የዳበሩ ልምድ ያላቸው ሰዎች ቢያቀርቡት የተሻለ ነበር ብዬ አስባለሁ። ዞሮ ዞሮ ግን ብዙ ይህን ያክል መሰረታዊ እንትን ስላሌለና አደብን ባለመጣስ መርህ፣ ምክንያቱም አንዳንዱ ሳይፈቀድላቸው ደጋግመው ሀሳቡን ሲሰጡ ነበር። ያው አያ በማድረግ ይፈቀድላቸውና ሀሳባቸውን ይለግሱ ነበር። እዛም ላይ የነበረው ውስንነት ይሄ ነው። ግን በድምሩ በጥቅሉ ይህን ያክል የጎላ እንትን ስለማይፈጥር አዋጁን ለማሳመር እንጂ ሲጀመር መሰል የትኛውም ይመለከተኛል የሚል ወገን የፈለገውን በሂደቱ ላይ አለኝ የሚለውን ሀሳብ ማንጸባረቅ ችግር አለው ብዬ አላምንም። እንደ አደናቃፊ መቁጠር አዋጭ ነው ብዬ አላምንም። አለኝ የሚለውን concern ነው ብሎ በሂደቱ ላይ ሀሳቡን መለገሱ ችግር የለውም።
እርስዎ እንደ ህግ ባለሙያ ይሄ ጉዳይ የገባው ደብዳቤ ጉዳይ
እንደ በቋሚ ኮሚቴም ስብሰባ በነገራችን አንደኛው አባል አንስተዋለች፣ እንደዚህም አይነት ደብዳቤ ደርሶናል ብላ መንደርደሪያ ነው። አንዳንድ ጥያቄዎቹም ኋላ ላይ ስለ 11ዱ ገጽ በተለያዩ ማህበራዊ ሚዲያዎች ላይ በትክክል ይሁን አይሁን ባላቅም concept ኡን ጭብጡን ሲናገሩ በሰማሁት የዛ ተጽዕኖ የሚመስሉ አንዳንድ ጥያቄዎችም ሲንጸባረቁ ነበረ። ዞሮ ዞሮ ይሄ የተባለው ነገር እኔ በሆን ላቀርብ የምችለው ሀሳቤን ሊያስረዳልኝ ከሚችል ረቂቅ ጋር ረቂቁ ላይ ይሄኛው የረቂቁ ይሄ ድንጋጌ ይሄ አንቀጽ እንዲህ ቢሆን የበለጠ ይሄንን purpose ያሳካል፣ እንዲህ ቢሆን ያሳካል ተብሎ ከ draft ኡ ላይ ያን ቢሆን ጥሩ ነው። የኔም እኮ reservation ኖች አሉ። አዋጁን የተሻለ ሊያስውቡ ይችላሉ ብዬ ማስባቸው የኔ comment ኦች አሉ። ገና ይሄ ረቂቅ አሁን ከመድረሱ በፊት በመንግስት የመጨረሻ አሁን ረቂቅ ደርሶ ሲደርስ comment ስጡበት ተብሎ እኔ በወቅቱ ከገና ከሸራተኑ ጉባኤ በፊት ማለት ነው የኔ በኩሌን አስተያየት ሀሳብ ሰጥቼበታለሁ። አዋጁ አሁን ባለበት ከነጉድለቱ በቂ ነው። አሁን ያለውን ወቅታዊ ችግር ለመቅረፍ በቂ ነው። ምክንያቱም እዛ ላይ ያሉ ሌሎች ሀሳቦችን ጎደሉ ብዬ ማሰባቸው ነገሮች ለማካተት ሌላ ጊዜ ሌላ እንትን ነው የሚፈጥረውና ጎደለ ብዬ የማስበው ነገር ሊፈጥር ከመዘግየቱ ጋር የሚፈጥረው ሲወዳደር እዚህ ግባ የሚባል ስላልሆነ የማስዋብ የበለጠ የማሳመር ሂደት ብቻ ስለሆነ ባለበት መቀጠሉ ችግር አለው ብዬ አላምንም። እንትኑን ብቻ celebrate ከማድረግ ጉጉት የመነጨ ነገር አያለው፣ ሙሉ እንትኑን ሙሉ ስዕሉን ካለመገንዘብ ማለት ነው። የዛ ውስንነቶች እንዳለ ሆኖ አንዳንዶቹ ምናልባት አንዳንድ አስተሳሰቦች የበለጠ ተጠቃሚ ሊሆኑበት ይችሉ የነበረውን ነገር በበኩሌ አንዳንድ እንግዳ አስተሳሰቦች እነሱን የተሻለ ሊያመቻች እንደ አንድ ሙስሊም ሁሉንም አረቀ ስታስብ ሊያመቻቸው የበለጠ ሊያመቻቸው ይችሉ የነበሩ ነገሮች እዛ ላይ ተዘለዋል። የሁለቱ ተከታታይ በኢትዮጵያ የሕዝብና ቤት ቆጠራ ስታቲስቲክስ መሰረት ተከታታይ የሆኑት የቀሩት ሁለቱ ሃይማኖቶች አሁን በተባለው መሰረት ክፍተቱ ከተሟላ የእኩልነቱና የህልውና ጥያቄው የተሟላ ምስል ያገኛል ብዬ አምናለሁ እና የቋሚ ኮሚቴው በዛ መሰረት ነው የአስረጅነት ቆይታ የነበረን።
መርሃባ። እንግዲህ እናንተው ራሳችሁ ማለት ነው ከፌዴራል መጅሊሱ ጋር ይበልጥ በመተባበር ለህዝብ ተወካዮች ምክር ቤት ያው እርስዎ ደብዳቤውን እንዳረቀቁት ነግረውናል። እንደው እዛ ሲሄዳችሁ የምክር ቤቱ ቆይታችሁ ምን ይመስል ነበረ? የስብሰባ እንድምታና ተሳትፏችሁ እስኪ በከፊል ደረጃ እንደው
በቋሚ ኮሚቴው የነበረው አንደኛ ትንሽ ያልተለመደም ይመስላል። የቋሚ ኮሚቴው የነበረው በጣም ብርቱ ጤናማ ውይይት ትንሽ ከተለመደው እኛ እስካሁን በነበሩት በቀደሙት በተለይ ከዘመነ ብልጽግና በፊት በነበረው በዘመነ ኢህአዴግ በነበሩት ሂደቶች ላይ ያልተለመዱ አዳዲስ ነገሮች ናቸው። አሁን በዚህ ሂደት ላይ ምንድን ነው ቋሚ ኮሚቴው አንደኛ ከሶስት አካላት ነው ጥያቄዎቹ የተሰነዘሩት፣ በአስራዎቹ የሚቆጠሩ ጥያቄዎች። አንደኛ ከመደበኛው የህዝብ ተወካዮች ምክር ቤት አባላት፣ የቋሚ ኮሚቴው አባላት ያልሆኑ ህዝብ ተወካዮች ምክር ቤት አባላት የሆኑት፣ ምክንያቱም የህዝብ ተወካዮች ምክር ቤት በተለያዩ ቋሚ ኮሚቴዎች የተደራጀ ነው። ወደ 11 የሚጠጉ ቋሚ ኮሚቴዎች አሉት። ከነዛ ቋሚ ኮሚቴዎች ውስጥ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አንደኛው ነው። በዚህ ቋሚ ኮሚቴ ውስጥ ያልተካተቱ ግን የህዝብ ተወካዮች ምክር ቤት አባላት የሆኑ አባላት ያደራጇቸውና የሰበሰቧቸው ጥያቄዎች ተደራጅተው ቀረቡ። የቋሚ ኮሚቴው ጥያቄዎች በሌላ ተደራጅተው ቀረቡ። ከነዚህ ሁለቱ ውጭ ደግሞ የመደበኛ የህግ ኤክስፐርቶች፣ የተወካዮች ምክር ቤት የህግ ኤክስፐርቶች የራሳቸው ደግሞ የምክር ቤት አባላት ያልሆኑ ከህግ አኳያ ረቂቁ ላይ የራሳቸውን ምልከታ በሶስት የተለያየ group ጥያቄዎችን በአስራዎቹ የሚቆጠሩ ጥያቄዎች ቀረቡ። ለእነሱ ጥያቄዎች ከመንግስትም ከባለድርሻ ከዋናው የህጉ ካስፈለገለት ፕሮፌሰር መሐመድ አብይ ጭምር ሌሎቹ ወንድሞችም የበኩላቸውን ትንተናና በቂ ምላሽ ሰጡበት። ድጋሜ ማለት by the way የመልስ መልስም ነበረው፣ የጥያቄዎቹ ድጋሜ ሁለተኛ ዙር ጥያቄም ነበረው። በዛ መሰረት በጣም ፍጭቶች ነበሩ፣ የህግ ፍጭቶች እነሱ ተብላልተው እንጠብቅ ነበረ። ምክንያቱም እነዛ ጥያቄዎች በአብዛኛው የሚመነጩት በህግ ማዕቀፉ አሁን መጅሊስ ያለበትን የህግ ማዕቀፍ ካለማወቅ ነው። እነሱ ላይ የመረጃ ውስንነት አለ። የኛ ሰዎች ራሱ አሁን እንዳልኩት ነው፣ ቀደም ሲል ያልኩት article ኦች ምኖች ባይኖሩ በመካከሉ ያለውን ልዩነት እንኳን ተቋሙን ይመሩ የነበሩ ሰዎችም እንትን ያለ ማለት ነገር አለ። ምክንያቱም ራሱን የቻለ research እና ምርምር ስለሚፈልግ ማለት ነውና ያንን ብዥታ የማጥራት ነገር አለ። ከዛ በላይም ማብራሪያ መስጠት ይቻል ነበር፣ ግን የነበረው የአየር ሰዓት እና የነበረው ማብራሪያ በቂ ነው ስለተባለ በዛ መንገድ የቀረቡት ሌሎች ወንድሞች በሰጡት ሀሳብ ነው የተቋጨው። እኛም የበኩላችን ሀሳብ እንሰጥ ነበር። ያው ጊዜው ስለሄደና ሌሎች ወንድሞች ማለት ሼክ ቃሲም የሰጡት የማሳረጊያ ሀሳብም የበለጠ በራሱ ብዙ ነገሮችን በተመጠኑ ቃላቶች የፈታና በምሳሌ የተጠቀሙት አገላለጽ የነበረውን ቆይታ የሚያጠራ የመጨረሻ ማሳረጊያ ጥሩ መደምደሚያ ነበረ። አላኩል ያህል የሆነ ሆኖ በቋሚ ኮሚቴው ጠሪነት የነበረው ስብሰባ በጣም የተሳለጠና ለምክር ቤቱ ለሚኖረው ለዋናው ምክር ቤት ለሚቀርበው ሊነሱ የሚችሉ ነገሮችን ቀድሞ የቋጨና ቀድሞ ብዥታውን የጠራ ስብሰባ ነበር ብዬ አምናለሁ።
እንግዲህ ይሄ አዋጅ መታወጁ ፋይዳው ምንድን ነው፣ ጥቅሙ ምንድን ነው የሚለውን ደግሞ እስኪ ምን ይመስሉታል እርስዎ?
አዋጁ አሁን ያለው የህግ ማዕቀፍ ምን ስለሆነ ነው አዋጁ ያስፈልገው የሚለውን ላይ ትንሽ ነጥብ ልጨምር። አሁን ያለበት የህግ ማዕቀፍ ማህበራት በሚተዳደሩበት የህግ ማዕቀፍ ከማህበራትም በ1953 በዘውዳዊው የ1959 የማህበራት ምዝገባ ደንብ ነው የሚተዳደረው። ምክንያቱም አሁን በቅርብ ጊዜ የሚወጡት የሲቪክ ማህበራት ማደራጃዎች በባህሪው ከሃይማኖት ተቋም ጋር ስለማይመሳሰል ለጊዜው በሚል የመጣ ያን ፍትሐ ብሔር ህጉም ለጊዜው በሚል ነው። 1952 እንግዲህ ደምረው እስካሁን 1912 ላይ ነው ያለ ነው። ከ1952 ጀምሮ እስከ 1912 ባለው ጊዜ ውስጥ ላለፉት 60 ድፍን 60 ዓመታት ማለት ነው። ፍትሐ ብሔር ህጉ ስናሰላው እንደዛ ነው የሚሆነው። ለጊዜው በሚል በወጣ ህግ ነው አሁንም ድረስ እየተዳደረ ያለው። በዚህ ህግ መታደደሩ ምን ችግር አስከትሎ ነው አሁን አዋጅ ያስፈልገው የሚለውን ነገር ስንቃኘው፣ አንደኛ በዚህ ህግ እየተዳደረ ያለው በዋነኝነት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እና መሰሎቹ ናቸው እየተዳደሩ ያለው። የመጀመሪያው ችግር ይሄ ነው። በዚህ ህግ እየተዳደረ ነገር ግን ይሄ ህግ መተዳደሩ ብቻ አይደለም ችግሩ። ከዚህ ህግ የመነጩ በዚህ መተዳደር በራሱ አንደኛ ከወቅቱ ህገ መንግስት ጋር ከሀገሪቱ አሁን ካለው ፖሊሲ ጋር አሁን ካለው የህግ ማዕቀፍ ጋር የሚጻረር አሰራር ስለሆነ ነው። የዚህ ህግ ይዘቶች በባህሪያቸው አንደኛ ሃይማኖታዊ በባህሪያቸው ማህበራትን ብቻ ታሳቢ ያደርጉ ናቸው። ማህበራት በሚተዳደሩበት ለምሳሌ ምሳሌዎችን እንጥቀስ። እያንዳንዱ የትኛውም አይነት የመጅሊስ ስብሰባ ሲደረግ መንግስትን አሳውቀህ አስፈቅደህ ነው። የትኛውም አይነት meeting፣ የትኛውም አይነት ጠቅላላ ጉባኤ ስትጠራ፣ የትኛውም አይነት ነገር ስታደርግ መንግስትን እያስፈቀድክ ነው። የትኛውም አይነት የአመራር ምርጫ ስታደርግ መንግስት ታዛቢነት ባለበት ነው። የትኛውም አይነት ሹመት ስትሰጥ መንግስት እያወቀ ነው፣ ሪፖርት እያደረክ ነው በግልባጭ። እነዚህ አሰራሮች ከኢፌዴሪ ህገ መንግስት ጋር የሚጻረሩ አሰራሮች ናቸው። አንድን የሃይማኖት ተቋም በውስጥ ጉዳይ የሃይማኖት ነጻነት ሁለት አይነት ነው። የአምልኮ ነጻነትና ተቋማዊ ነጻነት በሁለት መንገድ ይገለጻል። በተቋማዊ አሰራር ላይ መንግስት ጣልቃ ሊገባ አይገባም። የህገ መንግስቱ አስኳላ ያለው መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖት በመንግስት ጉዳይ አይገባም። እስካሁን በነበረው አሰራር በነገራችን ላይ እስካሁን ለነበሩት ችግሮች በዋነኝነት የመጅሊስ አመራሮችን አይደለም እኔ ተጠያቂ ማደርገው። ብዙዎቹ የቅንነት ችግር የለባቸውም። መንግስታዊ ትእዛዝ ስለሆነባቸው የህግ ማዕቀፉ ስለሚያስገድዳቸው እንጂ ቀደም ሲል በነበሩት ጊዜያቶች ያየናቸው ችግሮች የተከሰቱት በእነሱ ነፃ ፈቃድ የተከሰተ ችግር አይደለም። አልፎ አልፎ አንድና ሁለት ሰዎችን መጥቀስ ይቻላል፣ የተወሰኑ ወንድሞች በስተቀር ብዙዎቹ የመንግስት intervention ስላለ የመንግስት ጣልቃ ገብነትም አይደለም። በእኔ ግምገማ ጠልቆ ገብነት ነው የነበረው። ሙሉ ለሙሉ በመንግስት እዝ ስር የነበረ አሰራር ነው የነበራቸውና ከዚህ የመነጨ አሰራር ነው። ይሄ ለምን መነጨ? የህግ ማዕቀፉ ስለሚፈቅድላቸው የዘውዳዊው ወቅት የነበረውን የማህበራት ለማህበራት ተብሎ ያኔም ለማህበራት ተብሎ የወጣ ህግ የመንግስት የሃይማኖት ተቋም ይመራበት ተብሎ ማለት ነውና በእነዚህ ወቅቶች አሁን ባልኩት አሰራር ነው የነበረው። እንደውም አንድ እኔ በነበረኝ መረጃ ለመጀመሪያ ጊዜ መጅሊስ የራሱን ስብሰባ መንግስትን ሳያሳውቅ ያደረገው የካፒታል ሆቴሉ የዑለሞች የአንድነት ስብሰባው ላይ ነው። ከዛ በፊት እያንዳንዱ እንቅስቃሴውን እያሳወቀ ነው። ለምን? ይሄ የህግ ማዕቀፍ ያስገድደዋል። ይሄ የህግ ማዕቀፍ ህገ መንግስቱን የሚቃረን የህግ ማዕቀፍ ነው። ይሄንን ጉድለት ነው የሚያክመው ይሄኛው አዋጅ። አሁን እየወጣ ያለው አዋጅ የነበረውን የተዛባ ግንኙነት የሚያርም፣ የነበረውን ህገ መንግስታዊ secular ስርዓት የሚያክም፣ ምክንያቱም ለ secular ስርዓት ተቃራኒ ነበር እስካሁን ሲመራበት የነበረው አደረጃጀት። በነገራችን ላይ አሁን የሚወጣው አዋጅ ማቋቋሚያ አዋጅ አይደለም። አንድ የመንግስት ተቋም በ secular አንጻር ሃይማኖታዊ ተቋምን አያቋቁምም። እውቅና መስጫ ነው። የህግ እውቅና ነው የሚሰጠው። Law of person የፍትሐ ብሔር ህግ አካል ነው አሁን የሚያወጣው አዋጅ። አንዳንዶቹ እንዴት የሃይማኖት ተቋምን እውቅና ይሰጣል የሚልም አለ። የፌዴራል ህገ መንግስት ላይ አንቀጽ 27 ላይ የሃይማኖት አስተዳደር አካላትን ሊያቋቁሙ ይችላሉ ይላል። የትኛውም አዋጅ የሚወጣው በጥቅል የተቀመጠውን የህገ መንግስት ድንጋጌ ማስፈጸሚያ ዝርዝር አዋጅ ይወጣል። አዋጅ ላይ የተቀመጠ ማስፈጸሚያ ደንብ ይወጣል። ደንብ ላይ የተቀመጠን መመሪያ ይወጣል። መመሪያ ላይ የተቀመጠን ደግሞ ማስታወቂያዎች፣ notice ኦች፣ circular ደብዳቤዎች ምናምን ይወጣሉ። የህግ ሰንሰለት ተዋረዱ በዚህ መንገድ ነው። የህገ መንግስታዊ ጉባኤ አለ። ቀጥሎ ደግሞ የህዝብ ተወካዮች ምክር ቤት አለ። ቀጥሎ ደግሞ የሚኒስትሮች ምክር ቤት ደንብ አለ። ከዛ ደግሞ ሚኒስቴር መስሪያ ቤቶች፣ በክልል ደረጃ ደግሞ ቢሮዎች የሚያወጡት መመሪያ አለ። ስለዚህ ይሄንን የህገ መንግስትን አንቀጽ 27 ለማስፈጸም የሚወጣ ዝርዝር አዋጅ ነው። በጥቅል የተቀመጠው በችርቻሮ እውቅና የሚሰጥ ማለት ነው። ቀደም ሲል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ60 ዓመት በፊት እውቅና ተሰጥቷታል። በተግባርም ቀጥሏል። እዚህ ፊት ለፊት የሚገኘው ቃለ ዓዋዲ አንቀጽ 3 ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ በዚህ በቀድሞ የፍትሐ ብሔር ሕጉ እየተዳደረች መሆኑን ራሷ ቅድስት ቤተክርስቲያኗ ይህንን እውቅና ሰጥታ መዋቅሯ ላይ ያካተተችበት ሁኔታ ነው ያለው። በተግባርም በዚህ ነው እየሰራች ያለው። መስራቷም ተገቢ ነው፣ ለቁመናዋም ይመጥናል ብለን ነው የምናምነው። ነገር ግን ለዚህ ለቅድስት ቤተክርስቲያኗ የሰጣት ለቁመናዋ የሚመጥን አደረጃጀት እና የህግ ማዕቀፍ ተመሳሳይ በሀገረ መንግስቱ ላይ ሚና ላለው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ወይም ደግሞ የኢትዮጵያ ሙስሊሞችን ለሚወክለው ተቋም ተመሳሳይ አይነት የህግ ማዕቀፍ ያስፈልገዋል። ይሄ የክብር ጉዳይ ብቻም አይደለም፣ የቅንጦት ጉዳይ ብቻም አይደለም፣ የህልውና ጉዳይ ነው። እስካሁን በነበረው አሰራር ሚናውን መወጣት አይችልም። በነገራችን ላይ የኢትዮጵያ ሙስሊም ማህበረሰብ interest እና የመንግስት interest ሊቃረን የሚችል አይደለም። ነገር ግን ከዚህ በፊት በነበረው አሰራር የጠልቆ ገብነት ስራዎች በብዛት ይንጸባረቃሉ። በእያንዳንዱ እርከን ላይ አመራሮች ሲሾሙ የመንግስት consent እየተጠየቀ ነው። ምክንያቱም የማህበራት ምርጫ ስታደርግ መንግስትን እያስፈቀድክ ስለሆነ የህግ ማዕቀፉ መደላድል ፈጠረ። ለህገ መንግስት ጥሰቱ መደላድል ፈጥሯል። እስካሁን የነበሩት አባቶችም ምርጫ ስላልነበራቸው ከሚያደርጓቸው በተለያየ መንገድ ያዩዋቸው የቀድሞ አመራሮች interview ምናምን እየዳሰስኩ ነበር እና ሁሉም ሙከራ አድርገዋል ይህንን ነገር ለመቀልበስ ማለት ነው። ነገር ግን አጋጣሚ ሆነው የተጠራቀመው የተከማቸው የትግል ውጤት በየትውልድ ቅብብሎች ውስጥ አልፎ እዚህ ደረጃ ደርሶ አሁን ለተባለው። ስለዚህ ይሄ አዋጅ የሚያስገኘው ፋይዳ አንደኛ ሴኩላሪዝሙን ምሉእ ያደርገዋል። በተግባር የተፈጸመውን ተግዳሮት የህግ ማዕቀፍ ድጋፍ ይሰጠዋል። በተግባር በተጨባጭ የተፈጠረውን ያፈጻጸም ውስንነቶች ማለት ነው። ስለዚህ የሚያስገኘው በዋነኝነት ህልውናውን እውቅና መስጠት ነው፣ የሚያቋቋሚያ አይደለም። አሁን ለምሳሌ የሸሪያ ፍርድ ቤት ማቋቋሚያ ሊባል ይችል ይሆናል። ምክንያቱም ሸሪያ ፍርድ ቤቶች መንግስታዊ ፍርድ ቤቶች ናቸው። በነገራችን ላይ በመንግስት ደሞዝ፣ በመንግስት በጀት የሚተዳደሩ የመንግስት ፍርድ ቤቶች ናቸው። የኢትዮጵያ እስልምና ጉዳይ ምክር ቤት ዳኞችን መልምሎ መስጠት ብቻ ነው ሚናው። የምልመላ ላይ ብቻ ነው የኢትዮጵያ እስልምና ጉዳዮች ምክር ቤት ሚና። የሚሾማቸው የመደበኛው የጠቅላይ ፍርድ ቤት የዳኞች አስተዳደር ጉባኤ ነው የሚሾማቸውም የሚሽራቸውም ማለት ነው። ዲሲፕሊናቸው ምናቸው የሚታየው በዛ ነው። መደበኛ staff ኡንም የሚቀጥረውም እነሱ ነው። ስለዚህ ማቋቋሚያ ሳይሆን እውቅና መስጫ ነው። የፍትሐ ብሔር ሕጉ አካል ነው አሁን እየወጣ ያለው። ልዩነቱ ምንድን ነው? በተናጠል ለየአውራ ተቋማት ስለሰጠ ነው። እነዚህ አውራ ተቋማት ደግሞ ከዚህ በፊትም በነበረው የሕዝብ ተወካዮች ምክር ቤት ባወጣቸው አዋጆች እነዚህን አውራ የሃይማኖት ተቋማት ነጥሎ የተለያየ ኃላፊነት ሰጥቷል። የሰብአዊ መብት ኮሚሽን ማቋቋሚያዎች ላይ ተሿሚዎቹ ሲመለመሉ የ composition ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳይ ምክር ቤት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የካቶሊክ ቤተክርስቲያን ተብለው ተመርጠው ግልጽ ነው። ሌሎች ሃይማኖቶች ለሚለው ምላሽ ማለት ነው። ራሱ የህግ አውጪው እነዚህን select አድርጎ አውጥቷል። ቀደም ሲል በደርግ secular ስርዓት ወቅትም የእስልምናና የክርስትናና ሃይማኖት በዓላት selectively፣ ምክንያቱም የሀገሪቱ ወካይ ተቋማት እነዚህ ስለሆኑ፣ ወካይ ሃይማኖቶች እነዚህ ስለሆኑ፣ የ representation የውክልና ቀመር የትኛውም secular ስርዓት የዲሞክራሲ መርህ የ representation የውክልና ጽንሰ ሀሳብ ነው። በዚህ የውክልና ጽንሰ ሀሳብ መሰረት አብዛኛው ማህበረሰብ የሚወክለው ተቋም እውቅና ይሰጣል። በሚወክሉት ማህበረሰብ ልክ የህግ ማዕቀፍ እሴቶቻቸውን እውቅና መስጠት ከ secularism ጽንሰ ሀሳብ ጋር ይቃረናል የሚል ግምገማ የለኝም። የበፊት የመንግስት ተሞክሮዎችም ከዘውዳዊ መንግስት ጀምሮ እስካሁን የመጡበትም አሰራር በዛ መንገድ የተቃኘ ነው። ስለዚህ ይሄ አዋጅ የመንግስትን ህልውና በህግ ማዕቀፍ ጥበቃና ከለላ ስር የሚያደርግ ይሆናል ማለት ነው። በተቋማት በግለሰቦች የአሳድስ አታሳድስ የምስክር ወረቀት ላይ የተንጠለጠለ ህልውና ብቻ አይኖረውም ማለት ነው።
እዚህ ድረስ መጥተህ እውቀትህን ስላጋራህን ስላካፈልከን እጅግ አድርገን በአላህ ስም እናመሰግናለን። ውድ ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው የዚህ የአዋጅ መጅሊሱን ህጋዊ ሰውነት የማግኘቱን ሂደት ነው። በተለይ ወንድም ጀማል ታሪካዊ ዳራዎችን ከ2 አስርታት ዓመት በፊት የነበሩትን አስፈላጊና ልናውቃቸው የሚገቡ ማለት ነው ትልቅ ትግሎችን እና መሰረታዊ የሆኑ ጥያቄዎችን አንስቶ ማለት ነው አብራርቶልናል። እንግዲህ ፕሮግራማችን እንደተከታተላችሁት ይሄን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።